በሰማይና በምድር የከበርከው የተፈራኸው፣ ሰማይንና ምድርን የፈጠርከው
ኢየሱስ
የአብርሃም የይስሐቅ የያዕቆብ አምላክ፣ ቅዱስና ሕያው ዘላለማዊ የሆንክ እስራኤል አምላክ፣ ዛሬም ደግሞ የአማኞች አምላክ ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ታላቅ ስምህን በዚህ ሰዓት እናመሰግናለን፣ እናከብራለን። ታላቁ ስምህን በኢየሱስ ክርስቶስ ስም በዚህ ሰዓት እንወድሳለን። ታላቁ ስምህን በዚህ ሰዓት እንጠራለን። አምላካችን እግዚአብሔር በሰማይ በምድር ክብር ላንተ ይሁን። አቤቱ የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ አንተን ለማምለክ፣ አንተን ለመከተል፣ አንተ አምላካችን ልትሆን አንተው በበጎ ፈቃድህ ወደ እኛ ስለተጠጋህ፣ ከእኛ የሆነ ምንም ነገር ሳይኖር አንተው ፈልገህ ስላገኘህን፣ እግዚአብሔር ሆይ አስቀድመህ ስላየህን፣ ወደ መንግስትህ ስላመጣህን፣ እንዲሁ በነፃ እግዚአብሔር ሆይ የመንግስት ወራሾች ስላደረግከን በጌታ በኢየሱስ ስም እናመሰግናለን። እግዚአብሔር የዘላለም አምላክ ለእኛ ታላቅን ነገር አድርገህልናል። ዓይናችንን ከፍተህ ክርስቶስን እንድናይ እንድናውቅ ክርስቶስ እንደሞተልን እንድንረዳ አድርገህናልና በጌታ በኢየሱስ ስም እናመሰግናለን።
አሜን።
የዘላለም አምላክ ቅዱስ እግዚአብሔር ሆይ አሁንም በጌታ በኢየሱስ ስም ቀሪ ዘመን የሕይወት ዘመናችን እግዚአብሔር ሆይ በፊት ያማረ እንዲሆን እንደ ጠራህን እግዚአብሔር ሆይ ታላቅን ነገር እንዳደረክልን እግዚአብሔር ሆይ በቀረው ዘመናችን በቀረው የሕይወት ዘመናችን በቤትህ እግዚአብሔር ሆይ እንደ ቃልህ እግዚአብሔር ሆይ እንድታኖረን በጌታ በኢየሱስ ስም እንጸልያለን።
ሃሌሉያ።
እግዚአብሔር አምላካችንና አባታችን ሆይ እነሆ ጌታ ሆይ ስለዚህ አካባቢ እናመሰግንሃለን። አንተ በዚህ አካባቢ ደግሞ ልጆች ስላሉ፣ በዚህ አካባቢ ደግሞ ሕዝብ ስላለ፣ ምድሪቷን እግዚአብሔር ሆይ በጸጥታ አንተ ስለመራህ፣ ይህችን ምድር ይህችን የዳሌ ወረዳ እግዚአብሔር ሆይ አንተ ስለተቆጣጠርክ፣ በእርግጥ እግዚአብሔር ሆይ በሰላምና በጸጥታ መኖር ከአንተ ዘንድ እንጂ ከማንም አይደለም። እግዚአብሔር ሆይ መልካምና በጎ ነገር በዚች ምድር ላይ ስላደረግክ እናመሰግንሃለን። እግዚአብሔር ሆይ በዚህ ስፍራ ስለሚደረገው የአምልኮ ፕሮግራም እናመሰግንሃለን። እግዚአብሔር ሆይ ይህንን የአምልኮ ፕሮግራም በጌታ በኢየሱስ ስም አንተ ባርክ። እግዚአብሔር ሆይ እጅ በዚህ ስፍራ ላይ ትሁን። እግዚአብሔር ሆይ አንተ እንድትመለክ እንድትከበር እግዚአብሔር ሆይ ይህ ስፍራ የበረከት ስፍራ እንዲሆን፣ ለሕዝብ መዳኛ የመፍትሄ ስፍራ እንዲሆን ጌታ ሆይ በጌታ በኢየሱስ ስም እንድትባርክ እጅህ በዚህ ቤተክርስቲያን ላይ እንዲሆን በኢየሱስ ስም እንለምንሃለን። እግዚአብሔር ስምህ ይባረክ። ቀሪውን ጊዜና ሰዓት አንተ ተረከብ። ጌታ ሆይ ሁሉን ተቆጣጠር። የክፉ ሀሳብ የጨለማ ስራ በጌታ በኢየሱስ ስም ይታሰር። በኢየሱስ ስም።
አሜን።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ጌታ አምላካችንን እናመሰግናለን። ዛሬ ደግሞ ሁላችንም በዚህ ስፍራ ላይ እንድንገናኝ እግዚአብሔር ረድቶናል። ክብር ለእግዚአብሔር ይሁን። ክብር ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን። እዚህ ባለን ፕሮግራም ላይ ያው እዚህ የነበራችሁ ሰዎች ታውቃላችሁ፣ የዮሐንስን መጽሐፍ ነው እያጠናን እና እግዚአብሔር መንፈስ ቅዱስ ከሱ እያስተማረን ያለው። ባለፈው 3 ሳምንት በፊት ያው ሐዋሳ ሄጄ 3 ሳምንት ቆይቼ መጥቻለሁ። ከ3 ሳምንት በፊት ምዕራፍ 15 ላይ ፍሬያማ የምንሆንበትን መንገድ የእግዚአብሔር ቃልን መሰረት አድርገን ተነጋግረናል። አንድ ክርስቲያን በክርስቶስ ኢየሱስ ሲኖር ፍሬ ማፍራት አለበት።
ፍሬ ማፍራት የሚችለው ደግሞ በክርስቶስ ኢየሱስ ቅርንጫፍ ሆኖ ሲገኝ እንደሆነ፣ ቅርንጫፍ ከግንዱ ከተለየ ደግሞ ፍሬ ሊያፈራ ይቅርና በሕይወት ሊኖር እንደማይችል እግዚአብሔር ቃል አስተምሮናል። በተለይ ከምዕራፍ 13 ጀምሮ ያሉት የሕማማቱ ሳምንት ምዕራፎች ናቸው። ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ለመሰቀል ለመያዝ እየሄደ ባለበት ጊዜ ደቀ መዛሙርቶችን ለብቻው ያስተማራቸው ትምህርቶች ናቸው። ምዕራፍ 16 ላይ ደቀ መዛሙርቶቹ ኢየሱስ ክርስቶስ ከተለያቸው ከሞተ በኋላ ከነሱ ከተለየ በኋላ ሊደርስባቸው የሚችለው ነገር አስቀድሞ በዚህ በምዕራፍ 16 ላይ ሲነግራቸው ነው የምንመለከተው። ለወደፊት ሕይወታቸው ሲያዘጋጃቸው አስቀድሞ ሲነግራቸው እንመለከታለን። ምዕራፍ 16 ከቁጥር 1 እስከ 15 ድረስ ያለው ክፍል ይህንን ማስጠንቀቂያና ማሳሰቢያ የያዘ ነው። የተወሰኑ ክፍሎችን አብረን እናነባለን። እንዲህ ይላል፣ እንዳትሰናከሉ ይህን ነግሬያችኋለሁ። ከምኩራብ ያወጧችኋል። ከዚህም በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንንም የሚያደርጉባችሁ አብንና እኔን ስለማያውቁ ነው። ነገር ግን ጊዜው ሲደርስ እንደነገርኳችሁ ታስቡ ዘንድ ይህንን ነግሬያችኋለሁ። ከእናንተም ጋር ስለነበርኩ በመጀመሪያ ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኩ ሐዘን ልባችሁ ሞልቷል። እኔ ግን እውነት እላችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ ይመጣል፣ ባልሄድ አጽናኝ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ነው። ከዚያም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁን ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ አብ ወደ እውነት ሁሉ ይመራቸዋል፣ የሚመጣውንም ሁሉ ይነግራቸዋል፣ ይናገራል እንጂ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል እያለ ይናገራል። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ነው ይህንን የሚናገረው። ከመጀመሪያው ጀምሮ የሚለው ኢየሱስ ክርስቶስ አሁን ሊመጣባቸው ያለው ነገር ሲነግራቸው ነው እንዳትሰናከሉ ይህን ነግሬያቸዋለሁ ይላቸዋል። ከፊት ለፊት የሚመጣባቸው ነገር ኢየሱስ ክርስቶስ እንዳያሰናክላቸው፣ ከመንገዳቸው እንዳይመልሳቸው፣ ስጋት ውስጥ እንዳይከታቸው፣ ከእግዚአብሔር ዘንድ የማይታወቅ ጌታ ኢየሱስ ክርስቶስ የማያውቀው ነገር እየደረሰባቸው እንዳልሆነ፣ ከምንም ነገር የተነሳ እንዳልሆነ፣ ከሕይወታቸው ጉድለት ወይንም ካካሄዳቸው ችግር እንዳልሆነ፣ ጌታን በመከተላቸውና በማመናቸው ምክንያት ብቻ የሚመጣባቸውን ነገር ሲነግራቸው ነው የሚነግራቸው። ምንድን ነው የሚላቸው? ከምኩራብ ያወጧቸዋል። ምኩራብ በዛን ዘመን አይሁዶች እግዚአብሔርን ለማምለክ፣ ማህበራዊ ነገሮቻቸውን ለማከናወን፣ ሃይማኖታቸው ጉዳዮቻቸውን ለማከናወን የሚሰበሰቡበት ስፍራ ነው። ያ ስፍራ ለነሱ መገናኛ፣ የማህበራዊ ህይወታቸው መተሳሰሪያ፣ ከሌሎች ወንድሞችና እህቶች ጋር መገናኛ ቦታ ነው። መቅደስ ስላልነበረ፣ መቅደሱ ስላልፈረሰ የመቅደሱን ስፍራ ተክቶ በዚህ ስፍራ ላይ ይሰበሰባሉ። ከዚህ ስፍራ ላይ መለየት ወይንም መውጣት ለአንድ ግለሰብ ከማህበረሰቡ በሙሉ ተነጥለው መቅረት ስለሆነ እነዚህ በዛን ዘመን የነበሩት ሃይማኖት መሪዎች ይህንን የምኩራብን ስብስብና ግንኙነት ፍቃዳቸውን፣ ሀሳባቸውን እና ሃይማኖታቸውን ለማጽናት ይጠቀሙበት ነበር። ስለዚህ ከዚህ አስፈላጊ ስፍራ እንኳን ሳይቀር ምን ያደርጓቸዋል? ያወጧቸዋል። እነዚህ የሃይማኖት መሪዎች ነው። የሚገርመው ነገር ይህ ስደት በእነዚህ በጌታ በኢየሱስ ክርስቶስ አማኞች እና ተከታዮች ላይ የሚመጣው ከሃይማኖት መሪዎች ነው። ይህንን ስደት የከፋ የሚያደርገው እግዚአብሔርን በዘመኑ የሚያመልኩ፣ ሕግን እየተቀበሉ፣ ጌታ ኢየሱስ ክርስቶስ የሚመጣበትን ተስፋ የተናገሩ ነቢያትን የሚያምኑ፣ በዘመኑ ደግሞ በእስራኤል ሕዝብ መካከል የእግዚአብሔር ተወካዮችና ተጠሪዎች አድርጎ ራሳቸውን የሚመለከቱ፣ ቃሉንና ሕጉን በሚገባ የሚያውቁ የሚመስሉ የሃይማኖት መሪዎች የሕግ ፍጻሜ የሆነውን የኢየሱስ ክርስቶስን የተቀበሉትን እንደሚያሳድዱ፣ እንደሚገሉ፣ ሲገሉ እንኳን እግዚአብሔርን እንደሚያገለግሉ እስከሚመስላቸው ድረስ በደስታ ይህንን እንደሚፈጽሙ ይነግራቸዋል። ይሄ የሚሆንባቸው ከሃይማኖት መሪዎች እንደሆነ ነው የሚነግራቸው። በእነሱም ላይ ደግሞ የከፋ የሚያደርገው እነሱ ሃይማኖታችን ነው ብለው የተቀበሉት የአይሁድ ሃይማኖት የሚቀበለውን መጽሐፍ የብሉይ ኪዳን ፍጻሜ የሆነው፣ የተሰጠው የተስፋ ፍጻሜ የሆነው የኢየሱስ ክርስቶስ ተከታዮች ላይ የሚደርስ ስደትና መከራ እንደሆነ ነው። ይህ ስደትና መከራ ደግሞ እስከ ሞት ድረስ የሚያደርስ ስደትና መከራ እንደሆነ ይናገራል ጌታ ኢየሱስ ክርስቶስ። ይሄ የሚያምኑትና ከእግዚአብሔር ጋር የሚገናኙትን፣ ከእግዚአብሔር ጋር ጤናማ ግንኙነት ያላቸውን ሰዎች የመግደል ነገር የጀመረው ገና መቼ ነው? ገና በዘፍጥረት ምዕራፍ 2 ላይ ነው። በዛ ላይ ሲናገር፣ ምዕራፍ ዘፍጥረት ላይ ሲናገር ማን ነው የምንመለከተው? አቤልን ቃየል ሲገለው ከዛን ጊዜ ጀምሮ የተጀመረ ነገር መሆኑን፣ በብሉይ ኪዳንም ነቢያትን በቤተ መቅደስ ሳይቀር እነ ዘካርያስን በመሠዊያ ፊት የገደሉ አባቶች ናቸው። እነዚህ አሁንም የጌታ የኢየሱስ ክርስቶስን ተከታዮች የሚያሳድዱት። ስለዚህ ይሄ ነገር በሚደርስባቸው ጊዜ ደቀ መዛሙርቶቹ እንዳይደናበሩ፣ ጊዜ ግራ እንዳይጋቡ፣ በራሳቸው ላይ ችግር እንዳይፈጥሩ፣ በእምነታቸው ላይ እንዳይላሉ፣ ከእምነታቸው አንዱ አካል እንደሆነ መሰደድና መከራ የእምነታቸው መገለጫ እንደሆነ፣ ኢየሱስ ክርስቶስ እሱን ያሳድዱ የነበሩት በእነሱ ላይ እንደሚከፉ በዚህ ስፍራ ላይ ሲነግራቸው ነው የምንመለከተው። ይህንንም የሚያደርጉባችሁ አብንና እኔን ስለማያውቁ ነው ይላል። በጣም የሚገርማችሁ ነገር ነው። ሰዎች እግዚአብሔርን እያመለኩ፣ የእግዚአብሔርን ሕግ እንተረጉማለን እያሉ፣ የእግዚአብሔርን ቃል እናስተምራለን እንሰብካለን እያሉ እግዚአብሔርንና አብን፣ ኢየሱስ ክርስቶስንና አብን አለማወቃቸውን ጌታ ኢየሱስ ክርስቶስ ይናገራል። ምክንያቱም አብን በሚገባ ለማወቅ ከዚህ በፊት እንደተነጋገርነው ኢየሱስ ክርስቶስን ማወቅ የግድ ይላል። ኢየሱስ ክርስቶስን የካደ አብን የካደ ነው። ኢየሱስ ክርስቶስን የተቀበለ አብን የተቀበለ ነው። ኢየሱስ ክርስቶስን የሚያውቅ አብን የሚያውቅ ነው። ስለዚህ ኢየሱስ ክርስቶስንና አብን ቢያውቁ ኢየሱስ ክርስቶስንና አብን የሚከተሉትን ባላሳደዱ ነበር። ያለማወቃቸው መገለጫ በሚያምኑት ላይ በሚያደርሱት ስደትና መከራ የተገለጠ ወይም የሚገለጥ እንደሆነ ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ሲናገር ነው የምንመለከተው። ስደትን የሚያመጡ የሃይማኖት መሪዎች፣ እግዚአብሔርን እናመልካለን የሚሉ፣ እግዚአብሔርን በተገቢው መንገድ እናውቃለን የሚሉ እነዚህ መሪዎች የመሆናቸውን ነገር በደቀ መዛሙርቱ ላይ ሊያመጣ የሚችለውን ተጽዕኖ ኢየሱስ ክርስቶስ ከወዲሁ በመረዳት ሲያሳስባቸው በዚህ ነገር እንዳይጨነቁ ይሄ ሁሉ ሊደርስባቸው እንደሚችል እንመለከታለን። በእውነት ክርስቶስን በዚህም ዘመን ሆነ በየትኛውም ዘመን በእምነት፣ በጽድቅ፣ በቅድስና እንደ ቃሉ እየኖሩ ለማገልገልና እግዚአብሔርን ለመከተል የሚወዱ ሰዎች ሁሉ በየትኛውም የዓለም ክፍል ይሰደዳል፣ ይሰደዳል። ምክንያቱም ዓለም ክርስቶስ ኢየሱስን ፈጽሞ አትቀበልም። አብን አታውቅም፣ ክርስቶስን አታውቅም። የስደቱ አይነት የመከራው አይነት መልኩን ይቀይር እንጂ ከቤተሰብ ከቤት ጀምሮ ማህበረሰብ፣ ከዛም አልፎ አገር፣ ከዛም አልፎ መሪዎች፣ ከዛም አልፎ ባለስልጣናት፣ ከዛም አልፎ የተለያዩ ሃይማኖቶች፣ ክርስቶስ ኢየሱስና እግዚአብሔር አብ የሌለባቸው ሃይማኖቶች በሙሉ ዘመቻቸው፣ ጦራቸው ክርስቶስ ኢየሱስን ለሚከተሉትና በሚከተሉት ላይ ነው። ይሄ የሚሆንበት ትልቁና ዋናው ነገር ክርስትና አካታች ያለመሆኑ ነገር ነው። የድነትን መንገድ ብቸኛ በክርስቶስ ኢየሱስ እንደሆነ ስለሚሰበክ፣ ይሄ ደግሞ ብዙዎችን ዓለም እንደምትፈልገው ስለማያካትት፣ ሌሎችን ሃይማኖቶች ስለሚያገል፣ ክርስትና ከመድረክ ከአደባባይ ገለል እንዲል የሰለጠኑ አገራት ሁሉ ሳይቀሩ ያደርጋሉ። በዚህ ዘመን እንኳን ሳይቀር ማለት እጅግ በጣም በሰለጠኑ አገራት ሁሉ ሳይቀር ስደቱ አለ፣ ስደቱ አለ። ምክንያቱም እነሱ እንደ አምላክ የሚመለከቱት የየራሳቸውን መሪዎች ክርስቲያኖች ከእግዚአብሔር ቃል አንጻር ስለሚመለከቱ ከዚህ ጋር ደግሞ ግጭት ስለሚፈጠር የራሳቸውን መሪዎች በሕጋቸው በሕገ መንግስታቸው ስለሚደግፉት አንዳንድ ጊዜ ክርስትና ያንን ጥሶ መሄድን የግድ ስለሚል ክርስቲያኖች ወደ ስደትና ወደ መከራ ይገባሉ። ስለዚህ ስደትና መከራ ለክርስትና መጥፊያ የስህተት መገለጫ ሳይሆን መጽሐፍ ቅዱሳችን እንደሚናገር ለእኛ የመዳን ለሚያሳድዱ ደግሞ የመጥፋት የፍርድ ምልክት እንደሆነ እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ አትሰደዱም፣ መከራ አይደርስባችሁም የሚል ዋስትና አልሰጣቸው። ይልቁንም እሱን በማመናቸው ምክንያት በየስፍራውና በየዘመኑ መከራ እንደሚደርስባቸው በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ሲናገር ነው የምንመለከተው። ታዲያ ምንድን ነው ተስፋቸው? ክርስቲያኖች እኛ ተስፋችን ምንድን ነው? እንዲህ አይነት ስደት የሚደርስ ከሆነ፣ እንዲህ አይነት ተቃውሞ የሚደርስ ከሆነ ክርስቲያኖች መደገፍ ያለባቸው ነገር በምን ላይ እንደሆነ ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ሲናገር ነው የሚለው። እንዲህ ይላቸዋል። እኔ ባልሄድ አጽናኙ ወይንም ወደ እናንተ አይመጣምና እኔ ብሄድ ግን እርሱ እልክላችኋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይህ ብሎ ሲናገር እንመለከታለን። ከዚህ የምንመለከተው ክርስቲያኖች በስደትና በመከራ ውስጥ አልፎ መቆም እንዲችሉ መደገፍ ያለባቸው በራሳቸው ችሎታ፣ በራሳቸው እውቀት፣ በራሳቸው ትምህርት፣ በራሳቸው ታክቲክ፣ በራሳቸው ቴክኒክ፣ በራሳቸው ስትራቴጂ ላይ ሳይሆን በመንፈስ ቅዱስ ላይ እንደሆነ ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ሲናገር ነው የምንመለከተው። ምን ከላይ ጀምሬ እላለሁ። ከእናንተ ጋር ስለነበርኩ በመጀመሪያ ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁና ከእናንተ ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ልባችሁ ምን በሐዘን ተሞልቷል። ነገር ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱ እልክላችኋል። አጽናኝ አላችሁ ነው የሚለው። እናንተ የምትደገፉበት በመከራ ውስጥ ስታልፉ፣ በመከራ ውስጥ እያለፋችሁ የምትደገፉበትና የሚያጽናናችሁ አጽናኝ አለ፣ እርሱም መንፈስ ቅዱስ ነው ይላል። በዚህ ስፍራ ላይ የመንፈስ ቅዱስ አገልግሎትን ክርስቲያኖችን በመከራቸው ጊዜ አጽናኝ እንደሆነ ነው ኢየሱስ ክርስቶስ የሚያሳየው። ከጌታ ከኢየሱስ ክርስቶስ ጋር በነበሩበት ጊዜ በየስፍራ በኢየሱስ ክርስቶስና በእነሱ ላይ ይደርስ በነበረው መከራ ክርስቶስ በመካከላቸው በመኖሩ ይጽናኑ ነበር። አሁን ክርስቶስ በአካል ከነሱ ተለይቶ ነው የሚሄደው። ከነሱ ጋር አይኖርም፣ ከነሱ ጋር አይቆይም። ለ3.5 ዓመታት የተከተሉት ጌታቸው ሲያስተምራቸው የነበረ ጌታቸው በዚህ ስፍራ ላይ ደግሞ እየተሰናበታቸው ነው ያለው። ከዚህ የተነሳ ድንጋጤ ውስጥ መግባታቸው ሊፈረድባቸው አይገባም። ልባቸው ሐዘን መሙላቱ እውነት ነው። ክርስቶስ እየሄደ ነው ያለው። ቀጥሎ የሚሆነው ነገር እነሱ አያውቁም። የሚያውቁት ነገር ግን ክርስቶስ ከነሱ እንደሚለይ ነው። ከዚህ የተነሳ ልባቸው በምን ተሞልቷል? በሐዘን ተሞልቷል። በሐዘን ተሞልቷል። ኢየሱስም ይህንን አይቷል። ስለዚህ እሄዳለሁ ስላልኩ ልባችሁ በሐዘን ተሞልቷል። ነገር ግን ይሄ እናንተን በሐዘን የሞላው የኔ መለየት ለእናንተ ጠቃሚያችሁ ነው ሲል እንመለከታለን። የማን መሄድ? የጌታ የኢየሱስ ክርስቶስ መሄድ ለእነሱ የተሻለ እንደሆነ ይነግራቸዋል። እኔ ብሄድ ይሻላል። እኔ አገልግሎቴን ፈጽሜያለሁ። ላስተምራቸው የሚገባው ነገር ለእናንተ አሳልፌ ሰጥቻችኋለሁ። እንዴት እንደምታገለግሉ፣ እንዴት እንደምትኖሩ አብራችሁኝ በመኖር ምን ሆናችኋል? ተቀብላችኋል። ይህንን አደራ ስትቀበሉ ደግሞ መከራውንም ጭምር ነው የተቀበላችሁት። ስለዚህ ከዚህ በኋላ ለምትቀጥሉት አገልግሎት እኔ አስፈላጊያችሁ አይደለሁም። ከኔ ይልቅ ደግሞ በእያንዳንዳችሁ ውስጥ የሚኖር አጽናኝ እልክላችኋለሁ። ያ አጽናኝ ደግሞ በዚህ በመከራ ሰዓት ምን ያደርጋል? ያጽናናችኋል። ሰው አንዳንድ ጊዜ በክርስትና ሕይወት ውስጥ ሆኖ በሚደርስበት መከራ ላይ የሚያጽናኑትን ሰዎች ሲፈልግ እንመለከታለን።
አንዳንድ ጊዜ አገልጋዮች እንዲያጽናኑን እንፈልጋለን። አንዳንድ ጊዜ መሪዎች እንዲያጽናኑን እንፈልጋለን። ግን የሰው ማጽናናት ወደ ሰው ልብ በመድረስ በሰው ልብ ውስጥ የገባውን ሐዘን ሊያወጣ አይችልም። ሐዘንን ሊያወጣ የሚችል፣ በተለይም በክርስትና ምክንያት በሚመጣ ተጽዕኖ ምክንያት የሚሰበር ልብን ሊያጽናና የሚችል ከአመኑት ሰዎች ጋር የሚኖር መንፈስ ቅዱስ ነው። ስለዚህ ኢየሱስ ክርስቶስ በቀጥታ አሁን ወዴት ነው እያመለከተ ያለው? ወደ መንፈስ ቅዱስ ነው እያመለከተ ያለው። በዚህ አይነት መከራ፣ በዚህ አይነት ልብ ስብራት፣ በዚህ አይነት ሐዘን ላይ በምትወድቁበት ጊዜ መደገፍ ያለባችሁ በመንፈስ ቅዱስ ላይ ነው ይላል። በመንፈስ ቅዱስ ላይ ነው። ይህ መንፈስ ቅዱስ ደግሞ አገልግሎት አለው። እናንተን ያጽናናችኋል። አገልግሎቱ ለዓለምም ለእናንተም ነው ብሎ ለሁለት ከፍሎ ይናገራል ጌታ ኢየሱስ ክርስቶስ የመንፈስ ቅዱስን አገልግሎት ለሁለት ከፍሎ ሲናገር ምንድን ነው የሚለው? እሱ የሚመጣው የሚያጽናናው እናንተን ያጽናናችኋል፣ ዓለምን ግን ይወቅሳል ይላል። ዓለምን ምን ያደርጋል? ይወቅሳል። ለምን? ስለ ምንድን ነው የሚወቅሰው ይላል? ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ምን ያደርጋል? ይወቅሳል። እነዚህ ክርስቶስ ኢየሱስን የሚያሳድዱ ሰዎች፣ የእግዚአብሔር መንፈስ በውስጣቸው የሌለ ሰዎች ሁል ጊዜም በመንፈስ ቅዱስ ከውጭ ሆኖ ምን ያደርጋል? ይወቅሳል። የመንፈስ ቅዱስ አገልግሎት ዓለምንና ሰውን በተመለከተ ሶስት አይነት ነው። አንደኛው ያላመኑትን ሰዎች ምን ያደርጋል? ከውጭ ሆኖ ይወቅሳል። ስለ ኃጢአት ይወቅሳል፣ ስለ ጽድቅ ይወቅሳል፣ ስለ ፍርድ ይወቅሳል። ከወቀሳ ነፃ የሆኑ አይደሉም። አንዳንድ ጊዜ እግዚአብሔር ቃል ሲነገራቸው ሰዎች ወደ እግዚአብሔር መንግስት ለመምጣት የሚፈጥኑት ከዚህ ከመንፈስ ቅዱስ ወቀሳ ጋር ነው። እኛ እንድንወቅስ አልተጠራንም። እኛ እንድንመሰክር ነው የተጠራነው። እኛ በምንመሰክረው ምስክርነት ምክንያት ደግሞ መንፈስ ቅዱስ ሰዎችን ምን ያደርጋል? ይወቅሳቸዋል። ኃጢአተኛ እንደሆኑ ይነግራቸዋል። ወደ ጽድቅ መምጣት እንዳለባቸው ይነግራቸዋል። ክርስቶስ ኢየሱስ እንደሞተላቸው የተመሰከረው ምስክርነት እውነት እንደሆነ ይነግራቸዋል። ያንን አለመቀበላቸውም ደግሞ ትክክል እንዳልሆነ ምን ያደርጋቸዋል? ይወቅሳቸዋል። ከዚህ ወቀሳ የተነሳ ዓለም ምን ትሆናለች? ወደ ክርስቶስ ኢየሱስ ትመጣለች። ስለዚህ ዓለምን በዚህ አይነት መልክ ነው መንፈስ ቅዱስ የሚያገለግለው፣ በመውቀስ ወደ ክርስቶስ ኢየሱስ እንዲመጡ ኃጢአታቸውን በመግለጥ፣ ፍርድ እንደሚጠብቃቸው በመናገር፣ ክርስቶስ ከፍርድ እንደሚመልሳቸው የተመሰከረላቸው ምስክርነት እውነት እንደሆነና እንዲቀበሉ በማድረግ ዓለምን ሲወቅስ ነው የምንመለከተው። ዓለማውያንን መንፈስ ቅዱስ የሚወቅሰው በውስጣቸው በልባቸው ገብቶ ሳይሆን በውጭ ሆኖ። ሁለተኛ ክርስቲያኖችን በሚመለከት መንፈስ ቅዱስ በውስጣቸው በመኖር በመንፈስ ቅዱስ ምን ያደርጋል? በክርስቶስ ኢየሱስ አካል ውስጥ ያትማል። ይሄ የመንፈስ ቅዱስ አገልግሎት ነው ለክርስቲያኖች። የመንፈስ ቅዱስ አገልግሎት በዚህ ስፍራ ላይ እንደተገለጠው ደግሞ በውስጣቸው በመሆን ምን ያደርጋቸዋል? ያጽናናቸዋል። Comforter ነው፣ አጽናኝ ነው። ሰው ብቻውን አይደለም የሚኖረው። ክርስቲያኖችን ያጽናናል። አገልግሎቱን በዚህ ስፍራ ላይ ሲናገር አጽናኝ ነው። በመከራ በስደት ስለ ወንጌል በሚከፍሉት ዋጋ ውስጥ እየተጽናኑና ደስ እያላቸው ሰዎች የሚቀበሉት ከዛ የተነሳ ነው። ጴጥሮስና ዮሐንስ በሐዋርያት ሥራ ላይ ስለ ክርስቶስ ታስረው ተገርፈው ከእስር ቤት በሚወጡበት ሰዓት ላይ ስለ ክርስቶስ መሰደድ እንደሚገባቸው ስለተቆጠረ ምን ይሆናል? ደስ እያላቸው ወጡ ይላል። ሰው ተገርፎ ደስ አይለው፣ ሰው ታስሮ ደስ አይለው። ይህ ደስታ በውስጣቸው እንዲፍለቀለቅ ያደረገው መንፈስ ቅዱስ ነው። ይህንን ቃል ቁጭ ብለው ከኢየሱስ ክርስቶስ የሰሙ ናቸው። ደስ እያላቸው ወጡ፣ እየተጽናኑ ወጡ። ይሄ የመንፈስ ቅዱስ አገልግሎት ነው በሰዎች ሕይወት ውስጥ፣ በክርስቲያኖች ሕይወት ውስጥ የሚሰራው። ሰው ክርስቶስን ሲቀበል የሰውን ሕይወት በቅጽበታዊ በሆነ መንገድ ከመለወጥም ባሻገር በውስጡ በመሆን ክርስቲያኖችን የሚያጽናናው መንፈስ ቅዱስ ነው። በውስጥ በመኖር በአካል ውስጥ በማተም ክርስቲያኖችን ምን ያደርጋል? ያትማቸዋል፣ ያጽናናቸዋል። ይህንን በማድረግ ክርስቲያኖችን መንፈስ ቅዱስ ያገለግላል። ሌላኛው የመንፈስ ቅዱስ አገልግሎት በውስጣቸው በሚኖሩ ክርስቲያኖች ከነሱ ውስጥ በመፍለቅ ሌሎችን በማገልገል ነው። ሌሎች ከክርስቲያኖች በሚፈሰው የመንፈስ ቅዱስ አገልግሎት ወደ ሕይወት እንዲመጡ በማድረግ መንፈስ ቅዱስ አገልግሎቱን ይፈጽማል። ዓለምን ከውጭ በመሆን ክርስቲያኖችን በውስጥ መሆን ሌሎችን ደግሞ ከክርስቲያኖች በመውጣት በማገልገል መንፈስ ቅዱስ አገልግሎቱን እንደሚፈጽም እናውቃለን። ኢየሱስ ክርስቶስ ግን እዚህ ደቀ መዛሙርቶቹ ካሉበት አውድ አንጻር የመንፈስ ቅዱስ አገልግሎትን እነሱን እንደሚያጽናናቸው ሲነግራቸው፣ ይህን ተስፋ ሲሰጣቸው እንመለከታለን። የመንፈስ ቅዱስ መምጣት ከኢየሱስ ክርስቶስ የተሻለበት ሁኔታ ምን ይመስላችኋል? በዚህ ስፍራ ላይ ከእኔ ብሄድ ይሻላል፣ እሱ አጽናኙ የዛን ጊዜ ይመጣል ሲል ነው የምንመለከተው። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ በአካል የተወሰነ ነው። ለምሳሌ ኢየሱስ ክርስቶስ በነ ማርታ ቤት በነበረበት ጊዜ ኢየሩሳሌም ከተማ ውስጥ አልነበረም። ምክንያቱም ኢየሱስ ክርስቶስ እንደኛ በአካል ተገድቦ ስለነበረ ነው። ስለዚህ ኢየሱስ ክርስቶስ የሚኖርበትና የማይኖርበት ቦታ አለ። ጴጥሮስና ጳውሎስ ወይም ሌሎች ጴጥሮስና ዮሐንስ ሌሎች አገልጋዮች ተለያይተው በተለያየ ስፍራ በሚኖሩበት ጊዜ ኢየሱስ ክርስቶስ ከአንዳቸው ጋር እንጂ ከሌሎቹ ጋር አይሆንም። ለምሳሌ ደቀ መዛሙርቶቹ ከኢየሱስ ክርስቶስ ጋር ማቴዎስ ወንጌል ምዕራፍ 37 ላይ ወደ ተራራ ወጡ። ኢየሱስ በዛ ስፍራ ላይ ሶስቱን ይዞ የወጣው ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ወጣ። ሌሎቹ ደቀ መዛሙርቶች በዛ ቦታ ላይ አልነበረም። ኢየሱስ ክርስቶስም ከነሱ ጋር አልነበረም። ስለዚህ የኢየሱስ ክርስቶስ በአካል የመወሰን ውስንነት በአንድ ጊዜ ከሁሉም ጋር እንዳይሆን ያደርገው ስለነበረ አሁን ኢየሱስ ክርስቶስ በሚመጣበት በሚሄድበት ጊዜ መንፈስ ቅዱስ አካል ስለሌለው በእያንዳንዱ ውስጥ በአንድ ጊዜ ሆኖ እኩል ሁሉንም ማጽናናት ስለሚችል ነው። እኔ ብሄድ ይሻላችኋል፣ አጽናኙ መጥቶ ከእናንተ ጋር ከሁላችሁም ጋር በአንድ ጊዜ በምትሆኑበት ሁኔታ፣ በምትሰደዱበት ቦታ፣ ባላችሁበት ስፍራ ላይ ሁሉ ሊሆን ስለሚችል ብሎ ሲመክራቸው ነው በዚህ ስፍራ ላይ የምንመለከተው። ስለዚህ የመንፈስ ቅዱስን አገልግሎት ደግሞ ምን ብሎ ነው በዚህ ስፍራ ላይ የሚናገረው? የሚነግራችሁ ገና ብዙ አለ ይላል። ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ በእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ሌላ አገልግሎት በዚህ ስፍራ ላይ ለካ ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ደቀ መዛሙርቶቹ እውነትን የመረዳት ውስንነት ነበራቸው። ኢየሱስ ክርስቶስ የሚያስተምረውን ነገር ሁሉ የመቀበል አቅሙ አልነበራቸው፣ የማወቅ አቅምም አልነበራቸው። ስለዚህ የምነግራችሁን ሁሉ ልትቀበሉና ልትሸከሙ አትችሉም። አሁን ደግሞ መሸከምና መረዳት እንድትችሉ የሚያስችላችሁ መንፈስ ቅዱስ ይመጣል። በጣም ይገርማችኋል። የመንፈስ ቅዱስን አገልግሎት በዚህ ስፍራ ላይ ስንመለከት ኢየሱስ ክርስቶስ ልትሸከሙት አትችሉም ያላቸውን እውነት እንዲሸከሙ ያስቻላቸው መንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ መምጣት ከኢየሱስ ክርስቶስ ከእነሱ ጋር ከመሆን የተሻለ ነበር ማለት ነው። ስለዚህ እውነትን ይነግራቸዋለሁ። እርሱ ደግሞ ሲመጣ ከኔ የሰማውን ከራሱ ሳይሆን ለእናንተ ደግሞ ምን ያደርጋል? ይነግራችኋል። እንድትሸከሙ ያስችላችኋል፣ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል። እግዚአብሔር የተመሰገነ ይሁን። በመንፈስ ቅዱስ ተመርቶ ከእውነት የሚወድቅ ማንም የለም። አንዳንድ ጊዜ ሰዎች መንፈስ ቅዱስ መራን ብሎ በስህተት መንገድ ሲሄዱ ስንመለከት ያው የእውነት መንፈስ እንዳልሆነ የመራቸው ይታወቃል። መንፈስ ቅዱስ ሲመራ ሁሌ ወደ እውነት ነው የሚመራው። ወዴት ነው የሚመራው? ወደ እውነት ሁሉ እናንተውኑ ይመራችኋል ሲል እንመለከታለን። ስለዚህ ወደ እውነት ሁሉ እንዲመራን የተሰጠን መንፈስ ነው ከኛ ጋር ያለው። ዛሬም እኛ ክርስቲያኖች በክርስቶስ ኢየሱስ ያለ ቅድም እንደተነጋገር ነው በዓለም ላይ ክርስቶስን እስከተከተልን ድረስ መከራና ስደት የትም ቦታ ይጠብቃቸዋል። በቤታችን ሊኖር ይችላል፣ በጎረቤታችን ሊመጣ ይችላል፣ ከአገር ሊመጣ ይችላል፣ ከህዝብ ሊመጣ ይችላል፣ ከሃይማኖት መሪዎች ሊመጣ ይችላል። ክርስቲያን በመሆናችን ከመከራ የተከተምን አይደለንም። ክርስቶስን በመከራ ውስጥ እንዳለፈ እኛም ደግሞ በመከራ ውስጥ እናልፋለን ክርስቶስን ይዘን። ነገር ግን ብቻችንን አይደለም የምናልፈው። እግዚአብሔር የተመሰገነ ይሁን። በክርስቶስ ምክንያት በሚመጣብን መከራ ሁሉ ላይ አጽናኝ የሆነው ጌታ ኢየሱስ ክርስቶስ የሚሰጠንና የሰጠን መንፈስ ቅዱስ ከኛ ጋር አለ። ስለዚህ የመንፈስ ቅዱስ አገልግሎት ማጽናናት ነው። በመከራ ውስጥ ከመከራ እንዳንገባ መከላከል አይደለም። ክርስቶስን በተቀበልን ጊዜ ወንጌልና መከራ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትናና መከራ ፈጽሞ ሊለያይ አይችልም። ፈጽሞ ሊለያይ አይችልም። አንድ ጊዜ ትምህርት ቤት ውስጥ እያለሁ በዚህ ርዕስ ላይ አንድ መጽሔት ላይ እንትን ጽፌ ነበረ። የወንጌልና የመከራ የአንድ ሳንቲም ሁለት ገጽታነት ጽፌ ያ ታትሞ መጽሔቱ ወጥቶ አንድ ጓደኛዬ እዛው አብረን የምንማር ይህንን አስተሳሰብ የማይቀበል ማለት ነው። ክርስትናን ከዚህ ከመከራ፣ ከስደት፣ ከድህነት፣ ከምን ሁሉ የጸዳ የመንግስተ ሰማያትን ሕይወት በምድር ላይ እንደሚኖር አድርጎ የሚያምንና የሚሰብክ ሰው ስለነበረ አልተደሰተምና አንድ ነገር አለ። ልክ ገና እንዳየ ጌታ ይመስገን አለ። ምን አልኩት? አይ ዘንድሮ እኮ እግዚአብሔር መከራንም የሚሰብኩ አገልጋዮችን አስነስቶልናል እያለ እኔን በአሽሙር ይናገር ነበር። እና አንድ ነገር አልኩት። ስም አልኩት፣ መከራ መሰበክ አያስፈልገውም። ወንጌል ከተሰበከ ሁል ጊዜ መከራ ወንጌልን ተከትሎ ይመጣል። ይሄ ጌታ ኢየሱስ ክርስቶስ ያስተማረው። ወንጌልን ከተቀበልን መከራ ለምነን አይደለም እና ምክንያቱም የተቀበልነውን ሕይወት ለመኖር በምናደርገው ጥረት ከዓለም ጋር ስለምንጋጭ፣ ዓለም ያንን ማየት ስለማይፈልግ፣ ዓለምን ኃጢአት ስለሚገልጥ፣ ያ ሕይወት ክርስቶስን እንደጠላ ዓለም ስለሚጠላ መከራ መምጣቱ አይቀርም። ነገር ግን መከራ መምጣቱ ክርስቶስ ኢየሱስ ይሄንን ስለሚያውቅ ነው። እኔ ከመሄዴ በፊት እንዳትሰናከሉ ይሄን ነግሬያቸዋለሁ አለ። ይሄን ከዓለም ጋር compromise ካላደረግን፣ የእነሱ ነገሮች ካልተቀበልን፣ የእኛን ነገር ካልተውን በስተቀር ከሁሉም ጋር ክርስቲያኖች በስምምነት መኖር ፈጽሞ አይችሉም፣ አይችሉም። የምንከተላቸው መሪዎች፣ ክርስቲያናዊ እሴቶቻችን ከሕግ ጋር፣ ከማህበረሰቡ አስተሳሰብ ጋር፣ ከባህል ጋር ይጋጫሉ። ስለዚህ ምርጫ ማድረግ የግድ ይሆናል። የዛን ጊዜ የምናደርገው ምርጫ ደግሞ ክርስቶስ ያስተማረንን principle መሪህና እውነትን ስለሚሆን ግጭቱ ወዴት ያመጣል? ወደ መከራና ስደት ማምጣቱ አይቀርም። በጣም በሰለጠኑ አገራት ሁሉ ሳይቀር ማለት ነው። ሳይቀር ማለት ነው። ይሰደዳሉ፣ መከራን ይቀበላሉ፣ ሰዎች ይቀበላሉ። የማንቀበላቸው ከእግዚአብሔር እውነት ውጪ የሆኑ ነገሮችን እንድናስተናግድ የግድ ይሆንብናል። በምንነግዳቸው ንግዶች ውስጥ እንኳን በጣም በሰለጠነው አሜሪካን ሀገር፣ ያሽታ የምትኖርበት አሜሪካን ሀገር gay ዎች፣ gay ማለት ወንድ ለወንድ ሴት ለሴት ጋብቻ የሚፈጽሙ ሰዎች አሉ። የነሱን ሰርግ ለመሰረግ ወይንም የነሱን ሰርግ መጥተው ኬክ ቤት ለማሰራት ክርስቲያኖች ጋር ጠይቀው እኛ ክርስቲያኖች ስለሆንን የወንድና የወንድ የሴትና የሴት ጋብቻ ኬክ አንሰራም ቢሉ ከሶ ያሳስሯቸዋል። ድርጅታቸውን ምን ያደርጋሉ? ያዘጋል። መብታችንን ምን አደረጉ? ነኩብን ብሎ ማዘጋጃ ቤት ውስጥ የሚሰሩ ሰዎች እነሱን የግድ ማፈራረም ስላለባቸው የወንድን እና የወንድን ጋብቻ አልደግፍም፣ አንተና እሱን አላፈራርምም የሚል ሰው ካለ ስራውን እስከሚለቅ ድረስ ግድ ይሆንበታል። ነፃነት ያለበት አገር፣ ሃይማኖት ነፃነት የተከበረበት አገር በሚባል ቦታ ላይ እንኳን ስደት አለ። አይደለም እንደኛ አይነት አገር ውስጥ ቀርቶ ማለት ነው። አገር ውስጥ ቀርቶ ማለት ነው። ስለዚህ ክርስትና ከስደት ተነጥሎ አይታይም። ደስ የሚለው ግን አጽናኝ የሆነው መንፈስ ከነዚህ ስለ እውነት ከሚሰደዱ፣ ስለ ክርስቶስ ከሚሰደዱት ጋር የመኖሩ ነገር ነው። መንፈስ ቅዱስን በመደገፍ መከራን፣ ስደትን፣ ጭንቀትን በክርስትና ሕይወት በሚመጣውን ሁሉ ማለፍ መቻል ብቻ ሳይሆን የሚሰጠን መንፈስ ቅዱስ ደግሞ እኛን የሚያጽናና፣ ወደ እውነትም የሚመራ፣ ከዛም አልፎ ተርፎ መንፈስ ቅዱስ ከክርስቶስ ኢየሱስ አምጥቶ ደቀ መዛሙርቶቹ በዚህ ስፍራ ላይ መቀበል ያቃታቸው የክርስቶስ ኢየሱስን እውነትና መገለጥ እንዲገባንና እንድንረዳ ከማስቻሉም ባሻገር ወደ እውነት ሁሉ የሚመራን እንደሆነ እንመለከታለን። ስለዚህ መንፈስ ቅዱስን ቸል ብሎ ክርስትና ሕይወትን በእውነት መኖር እንደማይቻል በዚህ ስፍራ ላይ ኢየሱስ ክርስቶስ ይናገራል። ታዲያ መንፈስ ቅዱስ ከየት ነው አምጥቶ የሚናገረው? ከእኔ ወስዶ ነው የሚለው። ይገርማል። ጌታ ኢየሱስ ክርስቶስ በምድር ላይ በሚያገለግልበት ጊዜ እኔ ከራሴ አልናገርም ይላል። እኔ ከአባቴ የሰማሁትን ነው የምናገረው ይላል። ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስ ደግሞ ወደዚህ ምድር ሲመጣ መንፈስ ቅዱስ ከራሱ አይናገርም። ከማን ነው የሚናገረው? ከኢየሱስ ክርስቶስ የተቀበለው ነው የሚናገረው። ይህ በአብ በወልድና በመንፈስ ቅዱስ መካከል ያለ የአገልግሎት መደጋገፍን የሚያመለክት ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ እኩል፣ አንድ አይነት የሆኑ፣ ነገር ግን በአገልግሎት ኢየሱስ ክርስቶስ በማን ላይ ተደግፎ ነው ያገለገለው? በአብ ላይ ተደግፎ ነው። ከአብ የሰማው ነው። ፍቃዱን ትቶ የአብን ፍቃድ ነው ያደረገው። ዞሮ ዞሮ የአብ ፍቃድ ማለት የጌታ የኢየሱስ ክርስቶስ ፍቃድ ነው። መንፈስ ቅዱስን ከመጣ በኋላ መንፈስ ቅዱስ ከራሱ አይናገር። መንፈስ ቅዱስ እውነተኛ የሚናገረው ንግግር ከማን ተቀብሎ ነው? ከኢየሱስ ክርስቶስ ተቀብሎ ነው የሚናገረው። ይህንን የሚናገረውን ደግሞ መሸከም እንድንችል አቅምንም ይሰጠናል መንፈስ ቅዱስ። መከራን የምንሸከምበትን ኃይል ብቻ አይደለም፣ መከራን የምናልፍበትን ኃይል ብቻ አይደለም። ነገር ግን ምንን ይሰጠናል?
ነገር ግን ምን እንደሰጠናል? ኢየሱስ ክርስቶስ የተቀብሎ የሚሰጠውን የሚናገረውን የመረዳት ኃይልና ብቃትንም እንደሚሰጠን በዚህ ስፍራ ላይ ይናገራል ጌታ ኢየሱስ ክርስቶስ። እግዚአብሔር አምላካችን የተመሰገነ ይሁን። ለአብ ሁሉ ምን ይላል? ለአብ ያለው ሁሉ የኔ ነው፣ ስለዚህም ለኔ ካለኝ ወስዶ ይነግራቸዋል አልኩኝ። ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ። እኔ ወደ አብ እሄዳለሁና። ከደቀ መዛሙርቶቹም አንዳንዶቹ እርስ በርሳቸው ጥቂት ጊዜ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ወደ አብ እሄዳለሁ የሚለው ይህ ምንድን ነው ተባባሉ ይላል። እንግዲህ ጥቂት የሚለው ጊዜ ምንድን ነው የሚናገረውን አናቅም አሉ። ኢየሱስም ሲጠይቁት እንደወደዱ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ ስላልኩ ስለምን እርስ በርሳችሁ ትመራመራላችሁ? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወርዳላችሁ፣ ዓለም ግን ደስ ይለዋል። የዓለም ደስታ ነው በዚህ ስፍራ ላይ የምንመለከተው። ዓለም ምን ይለዋል? ደስ ይለዋል። ለምንድን ነው ዓለምን ደስ የሚለው? ዓለም ደስ የሚልበት ዋናው ምክንያት ከ16 ጀምሮ ኢየሱስ ስለሚታሰር፣ ኢየሱስ ስለሚሞት፣ ኢየሱስ ክርስቶስ ስለሚቀበር ይህ የማይፈልጉት በሃይማኖታቸው፣ በእምነታቸው፣ በማህበረሰቡ መካከል እንቅፋት ሆኖብናል ብሎ የሚያስቡት ኢየሱስ ክርስቶስ አሁን ምን እየሆነ ነው? ከመንገዳቸው እየተወገደላቸው ስለሆነ ዓለም ምን አላች? ተደሰተች። Joy አደረገች፣ ተደሰተች ዓለም ክርስቶስ ምን በመሆኑ በመታሰሩ፣ ክርስቶስ በመያዙ በመታሰሩ፣ ክርስቶስ ኢየሱስ በመገደሉ፣ ክርስቶስ ኢየሱስ በመቀበሩ ለዓለም ምን ሆነ? ፌሽታና ደስታ ሆነ። ያ ወቅት ግን ለደቀ መዛሙርቶቹ የሐዘን የለቅሶና የምን ነበረ? የሐዘን የለቅሶ የዋይታ እንደሆነ ጌታ ኢየሱስ ክርስቶስ ይናገራል። እግዚአብሔር የተመሰገነ ይሁን። ይህ የደቀ መዛሙርቶቹ ዋይታ፣ ለቅሶና ሐዘን እንዲሁም ደግሞ የዓለም ደስታ ዘላቂ አልነበረም። ሁለቱ አልነበረም። ያንን ሐዘናቸውን እግዚአብሔር ክርስቶስ ኢየሱስን ከሙታን በማስነሳት ምን አደረገው? ለወጠው፣ transform አደረገው የእነሱን ሐዘን። ዛሬ ኢየሱስ ክርስቶስ በምድር ላይ ሁሉ ይሰበካል። ኢየሱስ ክርስቶስ ሞቱ፣ ትንሣኤው፣ እርገቱ ይሰበካል። ስለዚህ ትናንት ደስተኞች ሐዘንተኞች የነበርን ደቀ መዛሙርቶች ዛሬ በክርስቶስ ኢየሱስ ሞት፣ ትንሣኤ፣ እርገትና ዳግም መምጣት መስማት እጅግ በጣም ውስጣዊ ሐሴትና ደስታ አለ። የዓለም ደስታ ግን ዘለቄታ አልነበረውም። በጌታ በኢየሱስ ክርስቶስ ትንሣኤ ምን ሆኗል? ተሰናክሏል። ግራ ተጋብተዋል፣ ተሰናክሏል። የደቀ መዛሙርቶቹ ሐዘን ግን ወደ ተለውጧል። እግዚአብሔር ወደ ደስታ ለወጠ። ሐዘናቸው ለጥቂት ጊዜ ነበር፣ ደስታው ግን ለዘላለም ነው። ከእግዚአብሔር ጋር ስንኖር እግዚአብሔር የተመሰገነ ይሁን። ይሄንን ስነግራቸው ነው የምንመለከተው። ምን ሆነ? ደስታቸው ለተወሰነ ጊዜ፣ የክርስቲያኖቹ ደግሞ ምን ሆነ? ሐዘናቸው ደግሞ ለጥቂት ጊዜ ነው። ስለዚህ እግዚአብሔር አምላካችን የተባረከ ነው። የኢየሱስ ክርስቶስ መታሰር፣ መሞትና መቀበር ለዓለም ታላቅ ደስታ ነበር። ምክንያቱም ጠላታቸው ከመንገዳቸው ላይ ስለተወገደላቸው። ዛሬ ግን እርሱ ሕያው ነው። እኛ የእርሱ አማኞች በእርሱ መደሰት ምክንያት በእርሱ መነሳት፣ በእርሱ መሰበክ፣ በእርሱ በሕይወታችን መስራት ምክንያት ደስ ይለናል። ሐዘናችን ወደ ደስታ የለወጠው የዓለማውያንን ደስታ ዘላቂ እንዳይሆን ያደረገው እግዚአብሔር ደግሞ የእኛን ደስታ ምን አድርጎታል? ዘላቂ አድርጎታል። በክርስቶስ ኢየሱስ ደስ እያለን እንኖራለን። ዓለምን ግን በክርስቶስ ኢየሱስ መሞት ምክንያት ለጥቂት ጊዜ የነበራት ደስታ ምን ሆኗል? ተለውጧል። እግዚአብሔር አምላካችን የተመሰገነ ይሁን። ይህ ሐዘናቸው መለወጥ ብቻ አይደለም፣ ዓለምን ደግሞ አሸናፊ እንድንሆን አድርጎናል። እኛ ዓለምን አሸንፈናል። ዓለምን የማሸነፋችን ነገር ተስፋ አይደለም፣ እውነታ ነው፣ fact። ጌታ ኢየሱስ ክርስቶስ በ25 ላይ እንዲህ ብሎ ሲናገር እንመለከታለን። ይህን ምሳሌ እነግራችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጽ የሚናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀንም በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እለምናለሁ፣ የምለምነውም አይደለም እናንተ ስለ ወደዳችሁም ከእግዚአብሔር ዘንድ እኔ ደግሞ እመጣለሁ፣ ስለ እናንተም አብ እርሱ ራሱ ይወዳችኋል። ከአብ ወጥቼ ወደ እናንተ ወደ ዓለም መጥቻለሁ። ደግሞም ይላል ዓለምን
እተዋለሁ ወደ አብም ይሄዳል። ደቀ መዛሙርቶቹ እነሆ አሁን በግልጽ ትናገራለህ፣ በምሳሌም አይደለም። ሁሉን እንድናውቅ ማን ልንጠይቅ እንዳያስፈልገን አሁን እናውቃለን። ስለዚህ ከእግዚአብሔር ዘንድ እንደመጣ እናምናለን አሉት። ኢየሱስ ክርስቶስ ስለሱ እንዲታመን የሚፈልገው ይሄ ነው። ከማን እንደመጣ፣ ከአብ እንደመጣ እንዲሁም ደግሞ ወደ አብ እንደሚሄድ እንዲታመን ይፈልጋል። ከዚህ በፊትም ሌሎቹ በኢየሱስ ክርስቶስ እንዲያምኑ ኢየሱስ ክርስቶስ የመሰከረላቸውንም ሁሉ በዚህ እንዲያምኑ ሲጠይቃቸው እንመለከታለን። አሁን እነሆ አንዳችን ወደ ቤት አሁን ታምናላችሁ፣ እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተዉበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። አሜን። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። በጣም የሚገርም ነገር ነው። ዓለም መከራ እያደረሰችብን እኛ ዓለምን አሸንፈናል። ለምን? ኢየሱስ ክርስቶስ ዓለምን ስላሸነፈ በክርስቶስ ኢየሱስ ሆነን ዓለምን አሸንፈን። ማንም ክርስቲያን ዓለም አሸንፋ ከእምነቱ እንዳሰናከለች ለመናገር መጽሐፍ ቅዱሳዊ መሰረት የለውም። የትኛውም በክርስቶስ ኢየሱስ ያለ ክርስቶስ ዓለምን ስላሸነፈ እርሱም በክርስቶስ ኢየሱስ ዓለምን አሸንፏል። ዓለምን ማሸነፍ ተስፋ አይደለም። እግዚአብሔር በክርስቶስ ኢየሱስ የሰራው ስራ ነው። ይህን ስራ ደግሞ በእርሱ ሆነን እኛም ዓለምን አሸንፈናል። ብዙዎቹ እስከ ሞት ድረስ ታግለው ዓለምን ምን አድርገዋል? አሸንፏል። ታስረው ዓለምን ምን አድርገዋል? አሸንፏል። ነፍሳቸውን ሰጥተው ምን አድርገዋል? ዓለምን አሸንፏል። ክርስቶስ ነፍሱን ሰጥቶ ዓለምን እንዳሸነፈ እኛም ዓለምን አሸንፈናል። ዓለም ፈጽሞ ልታሸንፈን አትችልም። ዓለም ግን እስከ መጨረሻው ድረስ ምን ታደርገናለች? ትታገላናለች። መከራን በላያችን ላይ እንደ ውሃ ልታፈስ ትችላለች። ልታሸንፈን ግን አትችልም። ዓለምን ማን ስላሸነፈልን? ክርስቶስ ኢየሱስ አሸንፎልናል። እግዚአብሔር አምላካችን የተመሰገነ ይሁን። በአሸናፊነት የምንኖረው ከዚህ የተነሳ ነው። ሐዋርያ ጳውሎስ ስለዚህ እኮ ነው ኃይልን በሚሰጠን በክርስቶስ ኢየሱስ ሁሉን እችላለሁ ያለው፣ ሁሉን አሸንፌያለሁ ያለው። እኛ ደግሞ በክርስቶስ ኢየሱስ ከአሸናፊዎች እንበልጣለን። ከአሸናፊዎች ምን እንሆናለን? እንበልጣለን የሚለው ከአሸናፊዎች ብዙ የሚያሸንፉ ነገሮች አሉ። እኛ ግን ከእነሱ በላይ ነን። ለምን? ክርስቶስ ኢየሱስ ዓለምን ስላሸነፈ። ዓለም ልታሸንፈን ፈጽሞ አይቻልም። ስጋት አይግባችሁ ወገኖች። በክርስቶስ ኢየሱስ እያለን መከራ፣ ስደት፣ መገፋት ይመጣል፣ ጥላቻ ይመጣል። እንደፈለግን መኖር አንችልም። እንደፈለግን መሆን አንችልም። የተቀበልነውን እውነት መጠበቅ ስላለብን ዓለም እንደምትፈልገው ሲስተማ ውስጥ ገብተን እንደፈለግን መሆን አንችልም። ከዚህ የተነሳ መከራን እንቀበላለን። ይህችን ዓለም ጉልበተኛውን ግን ከጉልበተኛ በላይ የሆነው ክርስቶስ ኢየሱስ ምን አድርጓል? በመስቀል ላይ በመሞት ድል አድርጓል፣ አሸንፏል። ለእኛም ይህንን አሸናፊነትን ምን አድርጎልናል? አውርሶናል። ከእንግዲህ የምንኖረው የክርስትና ሕይወት የአሸናፊነት ሕይወት መሆን አለበት። የተሸናፊነት ሕይወት እንድንኖር አልተጠራንም። አሸናፊዎችን ሁሉ ያሸነፈ ጌታ ነው በእኛ ውስጥ ያለው። ስለዚህ ብቻችንን ብንኖር እንኳን ስለ ክርስቶስ በመከራ ውስጥ በበረሃ ውስጥ ብቻችንን ብንጣል እንኳን ከአሸናፊዎች እንበልጣለን። ለምን? ከክርስቶስ ኢየሱስ ጋር ስላለን። ለምን? ክርስቶስ ኢየሱስ የሰጠን አጽናኝ መንፈስ በእኛ ውስጥ ስለሚኖር። ለምን? ወደ እውነት የሚመራ መንፈስ በእኛ ውስጥ ስለሚኖር፣ ዓለምን የሚወቅስ መንፈስ በእኛ ውስጥ ስለሚኖር አሸናፊዎች ነን እንኖራለን። የትኛውም መከራ ውስጥ እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ መከራችንን ወደ ደስታ፣ ሐዘናችንን ወደ ደስታ የሚለውጥ ጌታ ነው። የሚተካ አይደለም። እንደዚህ አድርገው ደስታን በሐዘን አይደለም፣ ሐዘንን በደስታ አይደለም። ይተካል፣ ትራንስፎርም ያደርጋል። በሂደት ፈጽሞ ይለውጠዋል። ይህ የእግዚአብሔር ባህሪ ነው። ስለዚህ እኛም የተጠራነውን ከክርስቶስ ኢየሱስ ጋር መከራ ለመቀበል ተዘጋጅተን ያንን መከራ ደግሞ አሸንፈን ከክርስቶስ ኢየሱስ ጋር ድል እንዳደረግን አምነን እንድንኖርና እንድንመላለስ ተገቢ እንደሆነ ይህ የእግዚአብሔር ቃል ያስተምረናል። እግዚአብሔር አምላካችን የተመሰገነ ይሁን። የዓለምን ተቃውሞ አይተናል። የዓለምን ደስታ አይተናል። እንዲሁም ደግሞ የዓለምን ተሸናፊነት እና የእኛን አሸናፊነት አይተናል። አሸናፊ የሆነው ክርስቶስ ኢየሱስ ጋር ለዘላለም እንዝለቅ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን፣ ምስጋና ለአንተ ይሁን፣ ውዳሴ ለአንተ ይሁን። ዓለምን እንድናሸንፍ አድርገህናልና እናመሰግናለን። ዓለምን አሸንፈህ ባሸነፍከው በአንተ ሆነን አሸንፈን እንድንኖር አድርገህናልና እናመሰግናለን። ከዛሬ ጀምሮ የምንኖረው የክርስትና ሕይወት የአሸናፊነት ሕይወት ይሁን። የአሸናፊነት ሕይወት ይሁን። ጌታ አንተ ያሸነፍከው ዓለም በእኛ ላይ እንዲሰለጥን እንዳንፈቅድ፣ እግዚአብሔር እንዳንላላ እንዳንደክም እግዚአብሔር እርዳን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ።
አሜን።
እግዚአብሔር አምላካችን የተመሰገነ ይሁን። ፕሮግራማችንን ጨርሰናል። ጌታ ይባርካችሁ።